ሀገረ መንግስታችን እንዲጸናና የሀገር ልማት እንዲፋጠን ብሔር ብሔረሰቦች ለሰላም ሊሰሩ ይገባል ሲሉ የፌዴሬሽን ምክር ቤት አፈ ጉባኤ አገኘሁ ተሻገር ተናገሩ። አፈ ጉባኤው ይህን ያሉት ሁሉም የክልል ርዕሳነ መስተዳድሮችና ከተማ አስተዳደር ከንቲባዎች በተገኙበት 19ኛው የብሔር ብሔረሰቦችና ሕዝቦች በዓል የንግግር ሲምፖዚየምን በአርባ ምንጭ ከተማ ሲከፍቱ ነው። በዚህ ጉዳይ ላይ ተጨማሪ መረጃ ሊያደርሰን ዘጋቢያችን አንዱ አለም መናን በቀጥታ የስርጭት መስመራችን ላይ ይገኛል። ከእሱ ጋር መጠነኛ ቆይታ አደርጋለሁ። ሰላም አንዱ አለም፣ እንደምንዋል። ከ19ኛው የብሔር ብሔረሰቦችና የሕዝቦች በዓል በአርባ ምንጭ ከተማ እየተከበረ ነው። አንተም በስፍራው ነውና ያለኸው የበዓል አከባበሩ ምን እንደሚመስል እስቲ ንገረን።
አመሰግናለሁ ተሾመ፣ እንደምን ውለሃል። 19ኛው የብሔሮችና ብሔረሰቦች ቀን ቀደም ሲል ከ3 ቀናት በፊት በተለያዩ ስነ ስርዓቶች በዚህ በአርባ ምንጭ ከተማ መካሄዱን ጀምሯል። ዛሬ ከዚህ ከብሔር ብሔረሰቦች ቀን በዓላት ስያሜዎች መካከል የዛሬው ዕለት የሚታወቀው የንግግር ቀን ተብሎ ነው። ትላንት የደቡብ ኢትዮጵያ ቀን ነበር። ነገ ከነገ ወዲያ የማጠቃለያ ዕለት ደግሞ ህዳር 29 ማለት ነው የኢትዮጵያ ቀን ተብሎ ሁሉም የኢትዮጵያ ብሔርና ብሔረሰቦች ህዝቦች የራሳቸውን ባህልና ሁነት የሚያሳዩበት ዕለት ነው። እንግዲህ አርባ ምንጭ ከተማም የደቡብ ኢትዮጵያ አስተናጋጅነቷን ተቀብላ ሁሉንም እንግዶቿን ተቀብላለች። ሁሉም እንግዶች ሊባል በሚችል ሁኔታ እዚህ አርባ ምንጭ ከትመዋል። ትውውቃቸውና አብሮነታቸውን ለማስቀጠል ይህ በዓል ይጠቅማል ተብሎ ይታሰባል። የዚሁ አካል የሆነ የንግግር ሲምፖዚየም ዛሬ ሁሉም የክልል ርዕሳነ መስተዳድሮች፣ ከንቲባዎችና የክልል ምክር ቤት አፈ ጉባኤዎች በተገኙበት ተጀምሯል። የፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘሁ ተሻገር በተለይም የብሔሮችና ብሔረሰቦች በዓል ሲከበር ባለፉት 18 ዓመታት ከልዩነት ይልቅ መተሳሰብና አብሮነትን አጎልብቷል። መተዋወቅና የጋራ እሴትንም ይህ የብሔርና ብሔረሰቦች በዓል አጎልብቷል። ህብረ ብሔራዊነት አብሮነታችን ለህብረ ብሔራዊነታችን በሚል ዘንድሮ ይህን በዓል ስናከብር ይህን ትውውቅ በማስቀጠልና ብሔራዊ ትርክትን ማሳደግ በሚያስችል መልኩ ነው ብለዋል የፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘሁ ተሻገር ማለት ነው። በተለይ ሀገረ መንግስት ስናስብ ባለፉት ረዥም ዓመታት የሀገረ መንግስት ግንባታችን አንዴ ሲወድቅ አንዴ ሲነሳ እዚህ ደርሷል። ዛሬ ደግሞ ይህን የሀገረ መንግስት ግንባታ ወይም ሂደት የማስቀጠል የዚህኛ ትውልድ ነው። እሱን ለማድረግ ደግሞ ብዝሃነትን፣ ህብረ ብሔራዊነትን እንዲሁም አንድነትን በጋራ አስቀጥሎ እና ደግሞ አቻችሎ ማስሄድ በሚቻልበትን ጉዳይ በማራመድ ነው። ለዚህ ይህን ደግሞ ሀገረ መንግስት ማስቀጠል ስንፈልግ ደግሞ ሰላምን ተቀዳሚ ስራችን አድርገን በመስራት መሆን ይገባዋል ብለዋል። ሰላም እንደ ታላቁ የኢትዮጵያ ህዳሴ ግድብ ይሁን እንደ አድዋ ያሉ ሀገረ መንግስቱንም ለማስቀጠል ሆነ ሌሎች ጉዳዮችን በንግግር ለመፍታትም የኢትዮጵያን ልማትም ለማስቀጠል ወሳኝ በመሆኑ ልማትንም ሁሉንም ነገር ለማስቀጠል ሰላም ወሳኝ በመሆኑ የኢትዮጵያ ብሔር ብሔረሰቦች እዚህ ጉዳይ ላይ አተኩረው ለሰላም ሊሰሩ ይገባል። የሚፈጠሩ ግጭቶችና ችግሮችንም ለመፍታት ንግግርን ማስቀደም ይገባል። እንደ ሀገር በተለያዩ አካባቢ የሚያጋጥሙ ችግሮችን ለመፍታት ደግሞ የበይነ መንግስታት ግንኙነቶችን፣ የበይነ መንግስታት አተገባበሮችን ማሳደግ፣ ክልሎች ደግሞ በእነዚህ ውይይቶች ላይ አተኩረው መስራት ይገባቸዋል። ያ ሲሆን ሀገርን ማጽናት፣ ሀገረ መንግስትን ማስቀጠል እንችላለን። በዚህ መሰረት አድርገን ነው እንግዲህ ብሔር ብሔረሰቦች ለመብታቸው ለአንድነታቸው የሚታገሉበትና የጋራ የሆነ አንድ ሀገር መገንባት የሚያስችል ሁነትን መፍጠር ምንችለው ብለዋል አፈ ጉባኤው። የደቡብ ኢትዮጵያ ክልል አፈ ጉባኤ ወይዘሮ ፀሐይ ወራሶ ይህ ኢትዮጵያ አብሮነት መልካችን የሆነ የብሔር ብሔረሰቦችና የተለያዩ ሁነቶች ደግሞ ውበታችን የሆነ ክልል ነው የደቡብ ኢትዮጵያ። ይህን የፌዴሬሽን ምክር ቤት 19ኛው ብሔር ብሔረሰቦችን በዓል እንድናከብር እድል በመስጠቱ ደግሞ ደስተኞች ነን የሚል ሀሳብን አንስተዋል። በመሆኑም ከሌሎች እህትና ወንድሞቻችን ጋር በጋራ ተባብረንም ብሔራዊ ትርክትን የጋራ ሀገር መገንቢያ አድርገን እንቀጥላለን። ብሔራዊነት ደግሞ ወደፊት ለምናስቀጥለው ሀገር ወሳኝ በመሆኑ ይህን መሰረት አድርገን ከሌሎች ብሔርና ብሔረሰቦች ህዝቦች ወንድሞቻችን ጋር በጋራ እንሰራለን የሚል ንግግርም አድርገዋል። ተሾመ፣ የደቡብ ኢትዮጵያ አሁን አዲሱ ወይም 12ኛው የፌዴሬሽኑ አባል ነው። በኢትዮጵያ ከሚገኙ በርካታ ብሔርና ብሔረሰቦች ካላቸው ቀዳሚ ነው። 32 ብሔርና ብሔረሰቦች ያሉት ክልል ነው። ይህንም እንግዲህ አስተናጋጅ ሆኖ 19ኛውን የብሔር ብሔረሰቦች በዓል በአርባ ምንጭ እየተካሄደ ይገኛል። ተሾመ።
አንዱ አለም መናን ከአርባ ምንጭ ከተማ ላደረስከን መረጃ አመሰግናለሁ። መልካም ቆይታ ይሁንልህ።